አንድ ወንድ እያታለለሽ እንደሆነ የምታውቂው በምንድን ነው ብትባይ አንቺ ምን ትያለሽ? እስቲ እያታለለሽ እንደሆነ በምን ታውቂያለሽ? ስታዩ perfect ነው። Every time ስትገናኙ ጥሩ ጊዜ ነው የምታሳልፉት። Every time አብራችሁ ስትሆኑ በቃ ደስ ያሰኝሻል። ግን በውስጡ እያታለለሽ ነው። በምንድን ነው የምታውቂው?
ወይ ምናልባት ሲዋሽ ምናምን ከያዝኩት፣ ካልሆነ እየተታለልኩ ነው። እንዴት አውቃለሁ?
ሸዋሸዋ ሊሰራ አሁን የዘንድሮ ሌባ ነፍሰ ገዳይ ነው። እንትን አይልም፣ መስረቅ አይችልም። የድሮ ሌባ ግን በጣም አሪፎች ነበሩ። Like bus ላይ፣ ታክሲ ላይ የነበሩ እነዚህ የማይገሉት በቃ አሳምረው አሳምነው የሚሰርቁ የሉ። Like መነጽር ሰርቆ አንድ ጊዜ ባስ ውስጥ ሌባ "መነጽሬ ከአሜሪካ የመጣ ነው" የሚለው ሰውየው ሲጮህ ሌባው መነጽሩን አድርጎት "ቀሽም እንደኔ አታደርገውም ነበር" አለው። እንደዚህ አይነት አረሳም። እናቴ ከሰማች እንዳትቆጣኝ እንጂ ነጠላ ገዝተው ከሰውየው "ልጠቅልልሎት ማዘር?" አዎ። ከዛ የቡታ ጋዝ ክር ጠቅልሎ ሰጣት። ቤት ገብታ ምርጥ ነጠላ አገኘው ብላ ስትከፍተው የቡታ ጋዝ ክር ነው። እንደዚህ አይነት በቃ እነዚህ አሳምነው የሚሰርቁ ሌቦች ነበሩ፣ ጽድት አድርገው። እና በጣም የተካኑ ሰዎች አሉ በማታለል። እና በምንድን ነው የምታውቂው? አታላይ ወንድ በምን ይታወቃል? አታላይ ሴት በምን ትታወቃለች? በምንድን ነው የሚታወቀው?
እንጃ፣ ግን ካወራራቸው ወይ ከድርጊታቸው ነው ይታወቃል። ብቻ።
ተይ፣ መጽሐፍ ቅዱስ ተናግሯል። መጽሐፍ ቅዱስ በደንብ አንብቢ።
መጽሐፍ ቅዱስ ላይ ያለው ትዝ አይለኝም።
ከፍሬያቸው ታውቋቸዋላችሁ ብሏል አይደል?
Okay።
ፍሬያቸው ምንድን ነው? የአታላዮች የፈሪሳዊነት፣ የአሕዛብነት፣ የሰዱቃዊነት አይደል? በተለይ ፈሪሳውያንን ነው የሚመስሉት አታላይ ሰዎች። ጸሎተኛ ሳይሆኑ ምን መስለው ይታያሉ? ጸሎተኛ መስለው ይታያሉ። ጾመኛ ሳይሆኑ ምን መስለው ይታያሉ? ጾመኛ መስለው ይታያሉ። ሃይማኖተኞች ሳይሆኑ ሃይማኖተኛ መስለው ይታያሉ። ስለዚህ አንድ ወጣት ወንድ ወይም አንድ ወጣት ሴት እየተታለሉ መሆኑን ማወቅ ያለባቸው የመጀመሪያው ምልክት ምክንያት የሚያበዛ ሰው አታላይ ነው። ምን የሚያበዛ ሰው? ምክንያት የሚደረድር ሰው። ምክንያቱም በሰው ሕይወት ውስጥ ያን ያህል ምክንያት ሊፈጠር አይችልም። ይህን እንግዲህ በአገልግሎት በቆየሁባቸው ዘመናቶች በየደረስንበት survey ሰርተን ነበር። በብዛት የተታለሉት ሰዎች ስታዩ ልጁ ገንዘብ ካለው ሴቷ መዓት ምክንያት አላት ያንን ገንዘብ ለመውሰድ። ልጅቷ ውበት ካላት፣ ንጹሕ ከሆነች ከዛች ሴት ጋር ለመተኛት መዓት ምክንያት ይደረደራል። ከሀገር ልወጣ ነው፣ ክፍለ ሀገር ስራ አግኝቼ ልሄድ ነው፣ ትናፍቂኛለሽ፣ ይኸው እኔና አንቺ እንደዚህ በቃ ምክንያት የሚደረድር ከሆነ የመጀመሪያው sign ሽ ነው። ሁለተኛ ጉራ ካለ እያታለለሽ፣ ጉራ ካለ እያታለለ ነው ማለት ነው። በጣም ጉራ ካለ። ሶስተኛ ቃሉን የማይደግም ከሆነ ወይም ቃሏን የማትደግም ከሆነች፣ ቃሉ የማይደገም ከሆነ፣ አንዱ ቃል በየጊዜው፣ አንዱ ሀሳብ በየጊዜው የሚቀያየር ከሆነ ሴቷም ትሁን ወንዷ እየዋሹ ነው። አራተኛ የሚደነግጡና የሚጣደፉ ከሆነ፣ የሆነ ቦታ፣ የሆነ አካባቢ፣ የሆነ ስፍራ ላይ፣ የሆነ ሰዓት ላይ ወይ ስትደውይ ወይም እንትን ስትይ የሚደነግጡና የሚጣደፉ ከሆነ ውሸት አለ ማለት ነው። የሚደነግጡና የሚጣደፉ ከሆነ። አምስተኛው hesitation፣ በጣም like እንደዚህ የሆነ ነገር ስትጠይቂያቸው ለመመለስ ወይ እንትን ለማለት ቀላሉን ጥያቄ hesitate የሚያደርጉ ከሆነ hesitation እሱ በጣም ትልቅ ትልቅ sign ነው። የመጨረሻው የሚያስመስሉ ከሆነ ይሄ ትልቅ ምልክት ነው። ስለዚህ አንቺ በህይወትሽ ስትኖሪ በተአምር በተአምር ሰዎች እንዲያታልሉሽ አትፍቀጂ። ያንን ለመከላከል ደግሞ የምታደርጊው ህይወትሽ በአንቺ ቁጥጥር ስር ይሁን። መቼ ማግኘት፣ መቼ ማውራት፣ መቼ መጓዝ፣ መቼ መታጨት፣ መቼ ሽማግሌ እንደምትፈልጊ ያ ህይወትሽ በአንቺ ቁጥጥር ስር ይሁን። ለዓላማቸው ስኬት ካስደረግሻቸው ጥሩ አይመጣም በፍጹም። ወንዱም ህይወቱ በቁጥጥሩ ስር መሆን አለበት። እሱ ነው መዘጋጀት ያለበት ለጋብቻ፣ እሷ ናት መዘጋጀት ያለበት ለጋብቻ። በመጨረሻ እኩል መወሰን መቻል አለባቸው። አንዱ አጣድፎ ማስገባት የለበትም። መጣደፍ ካለበት ችግር ውስጥ ይከታል። ስለዚህ አንድ ሰው ወደ ህይወትሽ ከመጣ dating ስትሄጂ አንቺም የማትጠይቂያቸው እሱም መጠየቅ የሌለባቸው ነገሮች አሉ። ይሄ አይ እንድንተዋወቅ ምንድን ነው የምትሰራው? ምንድን ነው ያጠናኸው? ምንድን ነው የተማርሽው? ምንድን ነው ቤተሰቦችሽ ምን አላቸው? የት ነው የምትኖሪው? እነዚህ ነገሮች በሙሉ የ interview question ናቸው፣ check mark ናቸው እንጂ ለአንቺ ለትዳር ህይወት ለአንቺ ለእንትኑ የሚያግዝሽ ራሱን ሲገልጥ ነው። ሰውዬው ራሱን ሲገልጥ። አሁን አሜሪካ ውስጥ በዚህ በመጀመሪያ dating፣ በሶስተኛ dating፣ በአራተኛ dating ብለው በጽሁፍ አውጥተው ሁሉም ሰዎች ግን እንደዛ ሲያደርጉ ኪሳራ ውስጥ ነው የሚገቡት። እና ሁላችንም እግዚአብሔር ስለሆነ የፈጠረን ምንድን ነው ማድረግ ያለብን ሲባል መስፈርቶቻችንን ደግመን ደጋግመን ማየት አለብን። በእውነት እነዚህ መስፈርቶች ለትዳር ይሆናሉ ወይ? ትዳር ውስጥስ ገብተው የሚያመጡት ለውጥ አለ ወይ ብለን ማሰብ አለብን። እዚህ ዛሬ የኑሐሚንን እስቲ አንድ ሶስት መስፈርት እንወቅ።
ኧረ
እንደ መጽሐፍ ቅዱስ እንደ አስቴር ዘመን ቢሆንና ያ የተረገመ እዚህ ሀገር ስናለቅስበት የነበረ እንደው በዚህ አጋጣሚ እሱን ቲቪ ጣቢያ ነው ቻናል ጣቢያ እንደው ብታዘጉልኝ ደስታውን አልችልም። ይሄ The Bachelor አንድ ወንድ ሴቶችን ደርድሮ የሚመርጥበት የተረገመ ነገር በድህነት ላይ በሽታ፣ እሱን እንደው desubscribe አድርጋችሁ unsubscribe አድርጋችሁ እንደው ቢዘጋ ከኢትዮጵያ ምድር በጣም ደስተኛ ነው። የኢቢኤስ ባለቤቶች እግዚአብሔር ይስጣቸው ሊጀምሩት ብለው የዛሬ 7 ወይ 8 ዓመት ዲሲ ተገናኝተን አናግረናቸው እግዚአብሔር ያክብራቸው። በእውነት በእውነት ለኢትዮጵያ ሕዝብ እሱ መርዝ ነው ብለናቸው ቃል እንገባለን አናደርገውም ብለው ባለማድረጋቸው ደስ ብሎኝ ነበር። አሁን ደግሞ የሆነ ሰው ጀመረው ብለው አንድ ከዚህ ከአሜሪካ የመጣ ወንድ እነዛን እንደው በእውነት ተባብራችሁ የሚዘጋበትን መንገድ አስፈልጉ። እንደው ማደም አለብን። እንደዛ አይነት ግልሙትና እንደዛ አይነት እንትን ለእኛ ባህልም ለእኛ ስነ ምግባርም ለእኛ ሕይወትም አይሆንም እና እንደው ብታዘጉት እንደዛ አይደለም።
ስለዚህ እስቲ ኑሐሚን ምን ይመስልሻል? ጥሩ መስፈርት ብትባይ?
ኧረ እኔ እዚህ ጋር
አይ ለትምህርት ነው፣ የአንቺን አይደለም። ጥሩ መስፈርት።
አንደኛ ያው በጣም ብዙ ሰው እግዚአብሔርን የሚፈራ ምናምን ይላል። ያው እኔም እግዚአብሔርን የሚፈራ፣ ግን ያው እግዚአብሔርን የሚፈራ like የመጀመሪያ ሰሞን ያው ሁሉም ሃይማኖተኛ ሃይማኖተኛ ይጫወታል ምናምን፣ በተለይ ደግሞ እሷ እንደዚህ አይነት interest ካላት፣ ስለዛ ያው ግን በደንብ የሚኖር ሰው ይታወቃል። Like የመጽሐፍ ቅዱስ እውቀቱ ወይ ደግሞ የጸሎት ሰዓቱ ምናምን ያለው ሰው ይታወቃል በትክክል። እንደዚህ አይነት ሰው ቢሆን ደስ ይለኛል። ሁለተኛ ደግሞ በጣም respect የሚያደርግ ሰው፣ የሆኑ ነገሮች የሆነ የሚያጣሉ ነገሮችም ተፈጠሩ ምናምን respectfully የሚያወራ እንደ ሰው። ሶስተኛ ይሄ matured የሆነ፣ በደንብ ነገሮችን የሚያገናዝብ፣ ስሜታዊ ያልሆነ ሰው፣ በስሜት ውሳኔዎችን የማይወስድ ሰው።
ጥሩ ነው፣ ጥሩ ነው። አሁን እንግዲህ ሁሉም ሴቶች ሁሉም ወንዶች የሚሰሩትን ስህተት ልንገርሽ። እግዚአብሔርን የሚፈራ ሃይማኖተኛ የሆነ የመጀመሪያው ዓለም አቀፍ ስህተት፣ የመጀመሪያው ብዙ እህቶች ብዙ ወንድሞች ትክክለኛ የነሱ የሆነውን ሰው ያጡበት ምስክር ሆኜ ነው የምነግርሽ። ልጆቹ ሊያጨስ ይችላል፣ ሊቅም ይችላል፣ ሊጠጣ ይችላል። ልቡ ላይ ያለው ደግነትና ፈሪሃ እግዚአብሔር ግን ልነግርሽ ዱርዬ ሳይሆን የተማረ ሆነው በሆነ ምክንያት ወይ በሐዘን ወይ ደግሞ ጓደኛ አስጀምሯቸው ወይ በሆነ ምክንያት የሆነ እኛ ከምናስበው በላይ፣ እኔ የማውቀው አንድ ልጅ ነበር። ቤተ ክርስቲያን ሌሊት ሰው ሳይሄድ ስለሚጠጣ ስለሚቅም እንደኔ አይነት ኃጢአተኛ እግዚአብሔር ቤት ውስጥ የተቀደሰ ውስጥ መግባት እድሜው ሙሉ አልገባም። በኋላ አግብቶ የሆነች ልጅ ህይወቱ ተቀይሮ በኋላ ነው የገባው ከንስሐ በኋላ። ሌሊት ሌሊት ሄዶ ተሳልሞ በር ላይ አልቅሶ አምላኬ ወይ ሰው አርገኝ፣ በቃ ጸሎቶቹ ነበረች። አምላኬ ወይ ሰው አርገኝ። የወደዳት እህት በቃ ቤተክርስቲያን ስለምትመላለስ በስመ አብ ወወልድ ወመንፈስ ቅዱስ ድፍረት ብላ አባረረችው። እና ደጅ ያሉት እግዚአብሔር ቤት ውስጥ የሌሉት ወንድሞች ለትዳር አይሆኑም ብለሽ ታስቢያለሽ?
አይ፣ እንደዛ አላስብም። ኧረ እኔ እንደዛ አላስብም።
በጣም ብዙ ጥሩ ልብ ያላቸው ወንድሞች እህቶች አሉ። ግን መንገድ መሪ አጥተው፣ መንገድ የሚመራቸው አጥተው በጠፋ ባልተስተካከለ ጎዳና የሚሄዱ። በጠፋ ጎዳና የሚሄዱ። ስለዚህ ሁል ጊዜ በፍርድ በመጸየፍ አትፈልጉ። እግዚአብሔር በአንቺ ምክንያት ከእስልምና ሊያመጣው የሚፈልግ ይኖራል። ከፕሮቴስታንት ሊያመጣው የሚፈልግ፣ ከጫት ተራ ሊያወጣው የሚፈልግ ይችላል። ደግሞ ምንም ሱስም ባይኖርበት በቃ ቤተ ክርስቲያን ወይ በወላጆቹ ምክንያት ወይ በሆነ ሰው ምክንያት ማንም ሳያሳየው ቀርቶ ውጪ ተምሮ መጥቶ ወይ በሆነ ምክንያት ብቻ እግዚአብሔር ቤት የሌለ ሰው ሊገጥምሽ ይችላል እና በዛ አይነት መገደብ ሁል ጊዜ ጠንካራ በቃ እኔ ጠንክሮ የሚያጠነክረኝ በርትቶ የሚያበረታኝ በሚል እንትን አትጓዙ። በእውነት እሱ ስህተት ነው። አለበለዚያ እግዚአብሔር የፈጠራቸውን ድንቅ ፍጥረቶች፣ በእጁ የሰራቸውን ውብና ድንቅ አድርጎ የፈጠራቸውን ሰዎች መጸየፍ ይመጣል ማለት ነው። መጸየፍ ይመጣል። እዚህ የመጀመሪያው መስፈርትሽ ትክክል አይደለም። ሁሉም ይሄ መስፈርት ያለው ማንኛውም ሰው የሰውን ፊት አይቶ የሚፈርድ ሰው በመልክ በዚህ እግዚአብሔር ቤት ባለመመላለሳቸው ምክንያት፣ በቁመት እጥረት፣ በቁመት ርዝመት፣ በእነዚህ ምክንያት ሰው ልጅ ተመለስ ሂድ ከወደ እኔ የሚል ሰው ትክክለኛ ምርጫ አይደለም። በፍጹም ትክክለኛ ምርጫ አይደለም። ስለዚህ የመጀመሪያው ምርጫ ወድቋል ማለት ነው። ሁለት ቀርቶሻል። ከሁለቱ ሶስተኛው በጣም ድንቅ ነው። ይሄ ግልፍተኛ ቁጡ ያልሆነ ሰው፣ ቁጡ ያልሆነ ሰው እሱ ልክ ነው። ስለዚህ የእጮኝነት ዘመኑ 2 ዓመት የሚያስፈልግበት ምክንያት ሁለቱም ልባቸውን አንድ እንዲያደርጉ ነው። ይሄ surprise የሌለው በኋላ ላይ የሚመጣ የሚገለጥ ውሸት እንዳይኖረው ነው። ሁለቱ ዓመት financially እንዲተዋወቁ፣ በገንዘብ ደረጃ ኑሯቸውን የሚመሩበት ገንዘብ፣ ጸባይ እንዲተዋወቁ፣ ወደ አንድ እምነት እንዲመጡ፣ የተለያየ እምነት ከሆኑ እንኳን ወደ አንድ እምነት እንዲመጡ። አሁን ብዙ ሰው አፈቀርኩ ብሎ ካገባ ምን ካለ በኋላ በእምነት የተለያየነን ይላል። ነው፣ እንደዛ ብሎ ነገር የለም በፍጹም። መጀመሪያ ነው መተዋወቅ ያለባቸው። መጀመሪያ እነዛ አመታቶች እነዛ ጊዜያቶች መታወቅ ያለባቸው መጀመሪያ ላይ ነው። መጀመሪያ። ስለዚህ እነሱን 2 ዓመት ተጠቅመሽ ነው ሁሉን ነገር surprise የሌለው ህይወት መኖር የምትችሉት ማለት ነው። የተደበቀ ማንነት ወይንም ደግሞ የተቆለፈ ህይወት ወይንም አንቺ ያልደረስሽበት ነገር እንዳይኖር፣ ስትተጫጩ ሽምግልናው ምኑ እስከ ቤተሰብ እስከ ጥግ ድረስ ተዋውቃችሁ ነው የሚገባው። ስለዚህ ያ 2 ዓመት በስነ ስርዓት በቂ ነው። በስነ ስርዓት በቂ ነው ሁለቱ ዓመት ማለት ነው። ስለዚህ ያንን 2 ዓመት ስትጠቀሙ በዛ 2 ዓመት ውስጥ መስፈርት አድርጋችሁ የምታስቀምጡት ሴቶቹም ወንዶቹም እንደው በእኔ experience ባየኋቸው ካገለገልኳቸው ሰዎች የህይወት ልምድ ካገኘኋቸው ጥሩ ነገሮች መካከል እነዚህ አራቱ ወሳኞች ናቸው። የመጀመሪያ criticize የሚያደርጋችሁ dating ላይ ያለ በየቀኑ በየቀኑ criticize የሚያደርጋችሁ ሰው ከዛ ሸሸት ብትሉ በጣም ጥሩ ነው። Like ምንም ብትሰሩ በቃ እንትኑ መስፈርቱ መንቀፍ መንቀፍ፣ ዝም ብሎ መንቀፍ። በቃ ዛሬ ደግሞ ምንድን ነው ለብሰሽ የመጣሽው? ዛሬ ደግሞ ምንድን ነው? ዝም ብሎ አንደኛ ከሚነቅፏችሁ ሰዎች ሸሸት በሉ። ሁለተኛ በጣም የሚያስፈራ ሰው እቤትም ብትገቡ ትልቅ ትልቅ አደጋ የሚኖረው ህይወት ውስጥ የምትገቡት ከመንቀፍ ቀጥሎ ሊለውጣችሁ አብዝቶ በቃ ሁለ ነገራችሁን ለውጦ ፕሮጀክት ከሚያረጋችሁ ሰው መሸሽ። በቃ አፍርሶ አፍርሶ ሊሰራችሁ ከሚሞክር ሰው። ምክንያቱም የምትመች ረዳት የሚመች ረዳት እንፍጠርለት ተባለ እንጂ ከሌን ቀይረ ሰው like ሰው ድካም አለው። ያን ድካም ባል የሚስቱን ሚስት የባሏን መሸከም አፍርሶ በቃ እንትንሽን አስተካኪ፣ የሰውነትሽ ቅርጽ እንዲህ መሆን አለበት፣ የሰውነት ቅርጽ እንዲህ፣ ጅም ካልገባ እንዲህ ካላልክ፣ ይሄ በጣም የወፈረው ምናምን አይደለም። ዝም ብሎ አለ አይደለ ሆን ብሎ ነገር ፍለጋ አፍርሶ መስራት ማለት ነው። አፍርሶ መስራት ይሄ በቃ አፍርሶ እንዲህ ነው መሆን ያለብሽ፣ እንዲህ ነው መብላት ያለብሽ፣ እንዲህ ነው መኖር፣ በቃ ፕሮጀክት ማለት ነው። የማያልቅ ፕሮጀክት ይሄ ኮሪደር ልማት ነው የምትሉት እናንተ። እንደዛ ኮሪደር ልማት ካደረገሽ መሸሽ ነው። ሶስተኛው ከሚዋሽ ሰው፣ ከሚዋሽ ሰው የሚዋሽ ከሆነ በጭራሽ በፍጹም አራተኛው የሚያማርር ሰው፣ በዛ በ2 ዓመት ውስጥ የምታዩት ነገር በሙሉ ምሬት ከሆነ፣ ይሄ እንግዲህ በእጮኝነት ውስጥ ነው። በእጮኝነት ጊዜ ምሬት ከሆነ፣ አሁንስ ሰለቸኝ፣ አሁንስ መረረኝ፣ በቃ complain፣ አቤት ፀሐዩ፣ አቤት ዝናቡ፣ ሁሉንም ነገር የሚያማርር ከሆነ ያንን እቤት ይዞት ነው የሚገባው። ከዛ ህይወታችሁ ምሬት ይሆናል ማለት ነው። ምንም ምንም ለመደሰት ምንም ጊዜ ሰዓት አይኖርሽም። በቃ ሲያማርር ሲማረር ነው የሚኖረው። ያንን እየተቀበልሽ አንቺም ስታማርሪ ስታማርሪ ነው የሚኖረው። እነዚህ ነገሮች ይጠቅማሉ። ከዛ ቅድም ያልሽው አንቺ ቁጠኝነት፣ ትዕግስት፣ ግለፍተኝነት፣ ካልሰበርኩ፣ ካልተደባደብኩ፣ ሁሉንም ነገር በጉልበትና በገንዘብ ሁሉን ነገር በጉልበትና በገንዘብ ለመፍታት የሚሞክር ሰው፣ እነዚህ አደጋ አላቸው። ሴቷን ብትሆን እንደዛ፣ ሴቷ ከሆነች ደግሞ ምላሰኛ ከሆነች፣ በቃ ትንታግ የሆነ ምላስ አላት አይደል? Like ምግብ ስትውጥ እንኳን ማውራት የማታቆም ከሆነች እሱ በጣም ያስፈራል። እና so እነዚህን ይመስላሉ። እና እነዚህን አራት ነገሮች በህይወትሽ ውስጥ ከያዝሽ እግዚአብሔር የቀረ ዘመንሽን ይባርካል ብዬ አምናለሁ። አይበቃሽም? ወደ ይበቃሻል።
እሺ። እሺ።
ጥያቄ ካለ መጠየቅ ይቻላል። ከሌለ እንግዲህ አራቱን ነገሮች ንገሪን ይሉሻል።
የትኞቹን? አሁን መጨረሻ ላይ dating ላይ ነው ወይስ ደግሞ
ዋና ርዕሶቹን።
Dating ላይ ያለው ነው ወይስ እድሜ ላይ የሚበሉ ነገሮች?
እድሜ No, no, no። አራቱ በህይወትሽ አራት ነገሮች ላይ ጥንቃቄ አድርጊ። እድሜ ለጨካኝ፣ ቀጥሎ?
አንደኛው በአንቺ ላይ advantage የሚወስዱ የቅርብ ሰዎች፣ ከቅርብ ሰዎች ራቂ፣ ማለት ከጨካኝ ሰዎች። ሁለተኛ ይሉንታ፣ ሶስተኛ የሃይማኖት ቤተሰቦች ወይም ሸንጋይ ሰዎች።
እነሱ ማብራሪያዎች ናቸው። የመጀመሪያው እድሜ ለጨካኝ ያለመስጠት፣
እና
ሁለተኛ እግዚአብሔር በአንድም በሌላም መንገድ ያስተምራልና ጥሩ ተማሪ መሆን።
Okay፣ አዎ።
ሶስተኛ በፍጹም በፍጹም ህይወትሽን በራስሽ ቁጥጥር ማድረግ፣ የአምስቱ ጣቶችሽ calendar ማለት ነው። አራተኛ ደግሞ አለመታለል።
ውስጥ ላይ ስለጻፍኳቸው እንጂ ጽፌያቸዋለሁ። እሺ። አዎ።
እሺ፣ እነዚህን ይመስላሉ።
እነዚህ እድሜን የሚበሉ ነገሮች ናቸው። እኔ ያው ተሳስቼ ነው።
ስለዚህ ህይወት ትክክል የሚሆነው፣ የተባረከ ኑሮ መኖር የምንችለው ነገሮችን ስናመዛዝን፣ በደንብ አድርገን በእድሜያችን ስንጠቀም፣ እግዚአብሔር ሲያስተምረን መማር ስንችል፣ ቃሉን አክብረን ሰምተን የምንሰማው ቃል ከሰሚዎቹ ጋር ከተዋሃደ እንትን ይላል። ሶስተኛው እንግዲህ በህይወትሽ ማስወገድ ያለብሽን ነገር ሁሉ እነዛን አምስት ቃል አንድ distraction እንዳይመጣ ጣቶችሽን መጠቀም። እድሜ ስንት ነው? በዚህ እድሜ ምንድን ነው ላደርግ የሚገባ? የመሀሉ ጣት ብለናል። አሁን ያንቺ አምስቱ ጣቶችን አይተን የመሀለኛው ጣት ምንድን ነው ብለናል። አሁን የሚያስፈልግሽ ነገር ነው። ከዛ የቀለበቱ ጣት ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ትምህርት ሊሆን እንትን ራስሽን ችለሽ ከቤት መውጣት ሊሆን ይችላል። ከዛ በስተቀኝ ከመሀሉ ጣት በስተቀኝ ከአውራ ጣትሽ አጠገብ ያለው ጣት ደግሞ እሱ ደግሞ የሚያመላክተው ኑሮሽን stable ማድረግን ወይንም ደግሞ ኑሮ መጀመርሽን ነው። ከዛ ትንሿ ጣት ያው ወደ እርጅና እንደተጠጋሽ ነግርሻል። አውራ ጣትሽ እርጅና ነው።
ስለዚህ አሁን የአሮጊት ስራ ብትሰሪ አንቺ አትጠቀሚ። የሚጠቅምሽ አይጠቅምሽ። እንደገና ደግሞ ያለ እድሜሽ ያለ አቅምሽ ኃላፊነት ብትሸከሚም አይጠቅምሽ። ስለዚህ አሁን ማድረግ ያለብሽን አሁን አድርጊ። ለዚህ ነው ለሙሴ እግዚአብሔር ቃል ሲገባለት ዛሬ ምልህን ዛሬ ብታደርገው እባርክሃለሁ አለ። ዛሬ አሁን ብዙ ሰዎች ሜካፕ የሚባል ነገር አለ። You can make up your face፣ ግን ዩ ክናት ሜክ አፕ ታይም። There is no way. Like ቀን አሁን እስቲ ምሳሌ 27:1ን አንብቢል። ምንድን ነው የሚለው?
ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ። በቀደም
ተመልከች። ስለ ነገ ከነገረን ነገ ላይ መድረስ የሚችል ሰው አለ? የለም። ትደርሻለሽ? እኛ ልጅ ያለን ምንድን ነው ሰፈር ውስጥ ያሉ ሱቆች ነበሩ። አሁን የመንደር ሱቅ የሚባል የሰፈሩ ሰው ዱቤ ይወስዳል እና ነጋዴዎቹ መጨረሻ ከየት እንዳመጡት አላውቅም። ዱቤ ከፈለጉ ነገ ይምጡ የሚል ጥቅስ በትልቁ ጻፉ። ነገ ስትሄጂ ምን ይሆናል? ነገ ነው ያልኩ ይላል አይደለ? ነገ ላይ መድረስ ትችያለሽ? ነገ ይደረስበታል። ነገ እንገናኝ ብልሽ እኔ አንቺን እና አንቺ ነገ የሆነ ቦታ ሄደሽ ብትቆሚ ነገ እኮ ነው ያልኩ ብልሽ መቼም መች ልንገናኝ አንችልም። ስለዚህ ምንድን ነው የምናደርገው ሲባል time make up አይደረግም። ትናንት ያጠፋሽውን ዛሬ ያስተካክላለሁ ብትይ ዛሬ ማድረግ ያለብሽ ይበላሻል። ዛሬ የምታደርጊውን ስታስተካክይ ደግሞ ነገ የነገው ይበላሽብሽ። ስለዚህ time make up ሊደረግ አይችልም። በተአምር በተአምር በፍጹም በፍጹም። ትናንትና አሁን ዛሬ አሁን በጣም ጥሩ ጊዜ አሳልፈሽ ነገ ያንኑ ጊዜ ልድገም ብትይ አትደግሚው። Time make up አይደረግም። ስለዚህ ህይወትሽን እንደ ንስሩ አይን ተክለሽ አይተሽ የምትፈልጊው ማድረግ አለብሽ እና ሁል ጊዜ እኛ የምንሸወደው በ time ላይ ነው። የሀበሻ ሰዓት እንላለን። ቀጠሮ እንኳን ተቀጣጥረን የሀበሻ ሰዓት እንላለን። ግን መጽሐፍ ቅዱስ ትንቢተ ኤርምያስ ምዕራፍ 47 ላይ ምን ይላል? ሰዓት የማያከብረውን ሰው ጉረኛ ብለህ ጥራው ይላል። ሰዓት የማያከብረውን ሰው ምን ብለው ጠሩት? ጉረኛ ብለው ጠሩት ይላል። ሰዓት የማያከብር ሰው ጉረኛ ነው። የአበሻ ቀጠሮ ብዬ ምናምን አይሰራም። ሰዓት የማያከብር ሰው በሙሉ ስታገኝ ጉረኛ ብለሽ ጠሪ። የራሱንም ሰዓት አቃጥሎ የሰውንም ሰዓት ያቃጥላል። ስለዚህ ሁላችንም በሽታ ላይ ወደቅነው፣ ድህነት ላይ ወደቅነው፣ ሁሉ ነገር ላይ ወደቅነው ሰዓት ባለማክበራችን ነው እና ሰዓት ከተከበረ ሁሉ ነገር ጥሩ ይሆናል። ስለዚህ አንቺም እድሜሽን ለጨካኝ አትስጪ። ማድረግ ያለብሽን አድርጊ፣ መወሰን ያለብሽን ወስኝና በነፍስም በስጋም ወደ እረፍት እንድትወጪ መድኃኔዓለም ይርዳሽ።
አሜን።
የቀረውን ዘመን የሰላምና የእውነት ያድርግልሽ።
አሜን።